السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك ገጽ 60 ላይ ነን። ثانيا ከሚለው ነው የምናነሳው። ሁለተኛ الفروق ልዩነቶች بين الشرك الأكبر والأصغر በትልቁ ሽርክና በትንሹ ሽርክ መሃል ያሉ ልዩነቶች ሊዘረዘሩ ነው። የመጀመሪያ الشرك الأكبر ትልቁ ሽርክ እኮ يخرج ያስወጣል፣ من الإسلام ከእስልምና ያስወጣል። والأصغر ትንሹ ሽርክ ግን لا يخرج አያስወጣም፣ من الإسلام ከእስልምና አያስወጣም። እነዚህንም በማስረጃ አሳልፈናል። ثانيا ሁለተኛው الشرك الأكبر ትልቁ ሽርክ يخلد ዘላለም ዓለም خالدين فيها ያለው ማለት ነው። ዘላለም ዓለሙን ያኖራል። ማንን? صاحبه የዛን የሽርክ የትልቁን ሽርክ ባለቤት في النار እሳት ውስጥ ዘላለም ዓለሙን ያኖረዋል። ومأواه النار وما للظالمين من أنصار መኖሪያው እኮ ዘውትር ዘውትር ምትለዋ خالدين فيها። والأصغر ትንሹ ሽርክ ግን لا يخلد ዘላለም ዓለም እኮ ጀሃነም ውስጥ አያስገባም። ማንን? صاحبه ባለቤቱን في النار እሳት ውስጥ إن دخلها በትንሿ ሽርክ ሰበብ እሳት ውስጥ ቢገባም በትንሿ ሽርክ ሰበብም እሳት ውስጥ ሊገባ ስለሚችል ልክ በመጠጥ አንድ ሰው ተውሂድ ኖሮት መጠጥ በመጠጣቱ ጀሃነም ሊገባ ይችላል። ምክንያቱም إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ በታች ባለው ወንጀል ምን ሊሆን ይችላል? ጀሃነም ውስጥ ሊገባ ይችላል። ምን ካልተደረገለት? ካልተማረ ማለት ነው። ከተማረስ ወንጀሎቹ እንዳሉ ሆነው አላህ ጀነት ሊያስገባው ስለሚችል፣ ስለዚህ ትንሹ ሽርክ እንደምንድን ነው የሚታየው? እንደ ሌሎች ከባኢር ወንጀሎች ሰውየው ትንሹ ሽርክ ሲሰራ ኖሮ ማለት ነው ጀሃነም ገብቶ ዘላለም ዓለሙን እንደ ትልቁ ሽርክ አይከርምም ማለት ነው። ثالثا ሶስተኛ الشرك الأكبر ትልቁ ሽርክ يحبط ያበላሻል፣ جميع الأعمال ስራዎችን በጠቅላላ ያበላሻል። ይሄ ማዕሩፍ ነው። ስራዎችን ጠቅላላ ትልቁ ሽርክ ያበላሻል። ለዛ ነው እንራቀው ምንለው። والشرك الأصغر ትንሹ ሽርክ ግን لا يحبط አያበላሽም እኮ جميع الأعمال ሁሉን ስራዎች አያበላሽም። ሁሉን ስራዎች አያበላሽም ብለን ግን አንቆምም። እዩት ከሱ ቀጥሎ ያለውን وإنما የሚያበላሸው እኮ ይሄን ብቻ ነው። ምንን ያበላሻል? يحبط الرياء والعمل للدنيا ለዩልኝና ለዱንያ ሲሉ መስራት እኮ العمل الذي خالطه የተደባለቀበትን ይዩልኝና ለዱንያ ሲሉ መስራት የተደበለቀባቸው ስራዎች ብቻ ነው የሚበላሹት እንጂ እድሜ ልኩን የሰራው አይበላሽም። አማ ሽርኩል አክበር ትልቁ ሽርክ ሲሆን እስከ ዛሬ የሰራውን በጠቅላላ ይንድበታል። ኢንሻአላህ ማስረጃዎቹ ይመጣሉ ራሳቸውን ችለው። አራተኛ አሽርኩል አክበር ትልቁ ሽርክ ዩቢሑ ደም የሰውየውን ደም ሐላል ያደርገዋል። ደሙ ሐላል ይሆናል። አንድ ሰው ምን በማድረጉ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ለምንድን ነው? ሽርክ አልአክበር ላይ ስለሆኑ ነው። ወልማል ገንዘብንም እንደዚሁ ሐላል ያደርጋል። ወልአስገር ትንሹ ሽርክ ግን ለይሰ ከዛሊክ ልክ እንደዚህ እኮ አይደለም። አምስተኛ አሽርኩል አክበር ትልቁ ሽርክ ዩጂቡ ያስከትላል እኮ አልዓዳወተ ጠላትነትን ያስከትላል። በይነ ሳሒቢሂ በሽርኩ ባልተቤትና በየትኛው በትልቁ ሽርክ ባልተቤትና ወበይነ ልሙእሚን አማኝ በሆነ ሰው መካከል እኮ ጥላቻን ያስከስታል። አማኝ የሆነ ሰው በአላህ ላይ የካዱ ሰዎችን ከልቡ ሊወድ አይችልም። ግልጽ ነው አይደለ? እሺ፣ ለዚህም ሲባል ምን ሆነ? አሽርኩል አክበር ትልቁ ሽርክ ዩጂቡ ያስከትላል እኮ ያስፈርዳል እኮ ምንን? አልዓዳወተ ጠላትነትን በይነ ሳሒቢሂ በሽርኩ ፈጻሚ ሰውዬና ወበይነ ልሙእሚኒን በአማኞች መካከል ሊዋደዱ በፍጹም አይችሉም። ፈላ የጁዙ አይፈቀድም እኮ ሊልሙእሚኒ አማኝ ለሆነ ሰው መዋላቱሁ እነዚህን ሰዎች ሊወዳቸው እኮ በፍጹም አይገባም። ወለው ካነ አቅረበ ቀሪብ እነዚህ ሰዎች ምን ቢሆኑ ሽርክ ላይ የወደቁት ለኛ በጣም የቅርብ ሰዎቻችን እንኳን ቢሆኑ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ ልጆቻችን እንኳን ቢሆኑ ሽርክ ላይ ከወደቁ በእኛና በእነሱ መካከል ያለው ውዴታ የተፈጥሯዊ ውዴታ እንጂ የሚሆነው ሌላን ውዴታ አያስፈርድም። አንድ ሰለምቴን ታዩታላችሁ። ምን ሲል? እናቴን እወዳታለሁ ሲል፣ የእናቱ ውዴታ ተፈጥሮ ነው፣ ልብ በል፣ ዲናዊ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለምን ካስታወሳችሁ አቡ ጣሊብን የወዱት ነበር አልነበረም? አጎታቸውን። እሳቸው የሽርክ ሰው ወደው ነው እንዴ? አይደለም። የተፈጥሯዊ ውዴታ ነው የወደዱት። ለዚህ ሲባል አላህ ምን አላቸው? ኢነከ አንተ እኮ ላ ተህዲ አትመራም። ቀጥለው መን አሕበብተ ማለት ምን ማለት ነው? አንተ የወደድከውን፣ አንተ ውዴታ ቢኖርህም ለዚህ አጎትህ የስጋዊ ውዴታ የተፈጥሯዊ ውዴታ ቢኖርህም አንተ ግን ልትመራው አትችልም፣ ምራቻ በእኔ እጅ ነው አላቸው። ስለዚህ በተፈጥሯዊ ውዴታቸው ምን አልሆኑም? አልተጠየቁም፣ አልተያዙም። የታዘዘው የትኛው ውዴታ ነው? ወላና በራአን፣ ላላህ ሲሉ መውደድ፣ ላላህ ሲሉ መጥላት የሚባል ነገር አለ። ግልጽ ነው አይደለ? እቺን በደንብ አስምሮ ወንድሞቼ። ወአመ ሽርኩል አስገር ትንሹ ሽርክማ ፈኢነሁ ላ የምነዑ አልመዋላቱ ሙጥለቀን ሙሉ ለሙሉ ውዴታን የምትከለክል አይደለችም፣ ቀድር አላት ማለት ነው። እሺ በል ሷሂቡሁ ይልቁንም ባልተቤቱ ዩሐቡ ይወደዳል፣ ወይዋላ ይወዳጁታል እኮ ቢቀድሪ ማ መዐሁ ሚን ተውሂድ እሱ ዘንድ ላለው ለተውሂዱ ሲባል የዛች ደረጃ ድረስ ምን ይደረጋል? ይወደዳል። ሙሉ ለሙሉ ባይወደድም። እሺ የወንጀል ሰዎች ምን እንደምናደርገው በወንጀላቸው ልክ ድረስ እንደምንጠላቸው። መጠጥ የጠጣን ከእስልምና ከወጣ ሰው እኩል እንጠላዋለን እንዴ? አንጠላው። እስልምና ላይ የያዛት ነገር አለች አይደል? ተውሂዱ። ለተውሂዱ እንወደዋለን። አላህም በአደባባይ ደግሞ መጠጥ ጠጥቶ በማመጹ ምን እናደርገዋለን? የመጠጧ ቀድር ድረስ ያመጻት ቀድር ድረስ ምን እናደርገዋለን? እንጠላዋለን። ልክ እዚህም ጋር ሰውየው ማለት ነው ይዩልኝና ይስሙልኝን እኮ ስራው ላይ ደብለቅ ስለሚያደርግ ነው አይደለ? ይሄ ምንድነው ደግሞ 50 ጊዜ ይዩልኝ የሚያበዛው? ለዛች ቀድር ትጠራዋለህ። ከዛ ውጪ ግን እስልምናው ምን እንዲደረግ አድርጎታል? ተውሂዱ ምን እንዲደረግ አድርጎታል? የዛ ቀድር ድረስ ደግሞ ይወደዳል። ወዩብገድ ይጠላል፣ ወዩዓዳ ጠላትነትም ይመሰረትበታል። ቢቀድሪ ማ ፊህ ምን الشرك الأصغر እሱ ዘንድ ባለው የትንሹ ሽርክ ቀድር ልክ መጠን ልክ ምን ይደረጋል? ይጠላል። ከዛ ውጭስ የተውሂዱ ደግሞ ይሰብትለታል ማለት ነው። ይሄ እንግዲህ الفرق بين الشرك الأكبر والشرك الأصغر። አሁን المطلب السابع ወደ ሰባተኛው መጥለብ ገባን። ጥናት እያለ አይደል እያንዳንዱ የመጣው መብሐት እያለ ተውሂድን ሲጨርስ ምን አለ? ስለ ተውሂድ ፍሬዎች ፋይዳዎች ዘረዘር አይደል? አሁን ሽርክን ደግሞ ሲዘረዝሩ ሼህ ከጨረሱ በኋላ ምን አሉ? أضرار الشرك وآثاره። المطلب السابع ሰባተኛ ከዚህ ጥናት የሚፈለገው ነገር أضرار الشرك የሽርክ ጉዳቶቹ፣ وآثاره መጥፎም አሻራዎቹ። አሁን በዚህ ምን እንረዳለን? ኪታብ መጻፍ የፈለገ ሰው ራሱ ኪታብ የጻፉ ሰዎችን አካሄድ ሲያይ የተፈለገው ምንድነው? نور التوحيد وظلمات الشرك የሚለውን ማጽደቅ ነው አይደል የተፈለገው? የተውሂድ ብርሃን የሽርክ ጨለማዎች አይደል? ከምን ሲሉ ጀመሩ? ተውሂድ ምንድነው ብለው ጀመሩ። مفهوم التوحيد፣ ከዛስ የተውሂድ መገለጫዎች እያለ አብራርቶ አብራርቶ ሄዶ የሱ ተገላቢጦሹ ምንድነው? وظلمات الشرك አይደለ? ሽርክ ተባለ። ከዛስ የሽርክ አይነቶቹ ተገለጹ። መጨረሻ ላይ ምን ሊመጣ ነው? المطلب السابع ሰባተኛ ከዚች ኪታብ ጥናት ላይ የሚፈለገው أضرار ጉዳቶቹ። አንድ አይደለማ ጉዳቱ የሽርክ። የተውሂድ ጥቅሙ አንድ ብቻ ነው እንዴ? አይደለም፣ ብዙ ነው አይደለ? ልክ እንደዚህ የሽርክ ጉዳቶቹ أضرار الشرك وآثاره መጥፎ ፋናዎቹ መጥፎ አሻራዎቹ ደግሞ ምን ምን ያስከስታሉ? الشرك ሽርክ እኮ በአላህ ላይ ማጋራት እኮ له آثار መጥፎ ውጤቶች እኮ አሉት፣ خطيرة በጣም ጎጂ የሆኑ፣ ومفاسد جسيمة የገዘፉ ጥፋቶችም እኮ አሉ በሽርክ ውስጥ ማለት ነው። وأضرار مهلكة አጥፊ የሆኑ ጉዳቶችም እኮ አሉት። ኢንሻአላህ ሲዘረዘሩ እያንዳንዳቸው ግልጽ ይሆኑልናል። منها ከነሱም ውስጥ على سبيل الاختصار አጠር ባለ መልኩ እኮ በምሳሌ መልክ والإجمال በጥቅል መልኩ ما يأتي የሚከተሉት ናቸው። أولا የመጀመሪያው شر الدنيا والآخرة በዱንያም ይሁን በአኼራ መጥፎ ነገሮች በጠቅላላ እኮ من أضرار الشرك وآثاره ከሽርክ ጉዳቶች ውስጥና እኮ ከሱ መጥፎ ውጤቶች ውስጥ እኮ ናቸው። ለምሳሌ አኼራ ላይ አላሁ سبحانه وتعالى እሱን ዞር ብሎ አለመመልከቱ ራሱ፣ አኼራ ላይ አላህን መመልከት አለመቻላቸው ራሱ። ተመልከቱ፣ ጀነት ውስጥ ካሉት ጸጋዎች ውስጥ ትልቁ የአላህን ፊት ማየት ነው።
ዛሬውን ስለሚበላ ስለሚጠጣ፣ ስለ ሁረላይን ሴቶች፣ ስለ ፈረስ ያልተነገረን ነገር የለም አይደል? ለማየት ጓጉተናል። ይሄ ያጓጓናል አይደል? ትልቁ ግን ጀነት ውስጥ ካሉ ጸጋዎች ውስጥ አላህ ምን አለ? ወለደይና እኛ ዘንድ እኮ መዚድ ጭማሪ አለ አለ። ምንድነው እሱ ጭማሪ? የአላህን ፊት ማየት ነው አሉ እና አብደላህ ኢብኑ አባስ። ካፊሮች ግን የአላህን ፊት አያዩ። በምን ሰበብ? በሽርክ ሰበብ። ዱንያ ላይ አላህ ምን ሲል ጠራቸው? ኡላኢከ እነሱ እኮ ሁም ናቸው ሸሩል በሪያ ከፍጡራን ሁሉ መጥፎ ፍጡሮች ናቸው አላቸው። እነማንን ምን ብሎ ጠርቶ ሲያበቃ አማኞቹን ኡላኢከ እነሱ እኮ ሁም ናቸው ኸይሩል በሪያ ከፍጡራን ሁሉ በላጮች እነሱ ናቸው ብሎ ሲያበቃ፣ ስለዚህ የሽርክ ጉዳቱ ሸሩ ዱንያ ወልአኺራ በዱንያም በአኺራም መጥፎ ነገሮች ጠቅላላ የሚከሰቱት እኮ ሚን አድራሪ ሽርኪ ወአታሪሂ በሽርክ ጉዳቶችና በመጥፎ አሻራዎቹ ሰበብ እኮ ነው እዚህ ላይ የሚወደቀው። የመጀመሪያው ጉዳት ይሄ ነው። ثانيا ሁለተኛ አሽርኩ ሽርክ እኮ هو السبب ሰበብ እኮ ነው። አልአዕዘም ትልቁ ሰበብ እኮ ነው ሊሁሱሊል ኩሩባት ጭንቀቶች ለመከሰታቸው እኮ ትልቁ ሰበብ እኮ ምንድነው? ሽርክ ነው። ፊ ዱንያ ወልአኺራ በዱንያም በአኺራም ላይ እስቲ ያስቡት። ለምሳሌ አንድ ጂን አምላኪ የሆነ ሰው በዚህ ቀናቸው ጠብቄ ካላረድኩኝ ይሄ ይደርስብኛል እያለ የጭንቀት ኑሮ ነው አይደለም የሚኖረው። የሆነ ንፋስ ሲነፍስ አለቀልም ምን ሊከሰት ነው? የሆነ መኪና አንድ ቦታ ላይ ደጋግሞ ከተገለበጠ እዚህ አካባቢ የተለመደ ልምድ አለ ማለት ነው። ኮምቦልቻ በሄድኩበት ለዳዕዋ ኮምቦልቻ ወሎ ካሉ ግዛቶች ውስጥ የአውሮፕላን ጣቢያ international ያላትም ኮምቦልቻ የምትባለው ሀገር ናት። የአህባሽ መናኸሪያ የት ናት? ኮምቦልቻ ናት አይደል? እዛ ምን አሉኝ ልጆቹ ስለሆነ መንገድ እየነገሩኝ የሆነ construction ድርጅት ነበር። ያ መንገድ ይሄ አውሮፕላን ማረፊያው ኢንዱስትሪዎቹ የተሰሩበት ሰፈር ላይ ለሆነ ዛፍ ከዚህ በፊት እርድ ይታረድ ነበር። ከዛ በአይሱዙ መኪና እንደተጫነ ይሄ construction ላይ ስራ ሲያልቅ ወይ ወደ ስራ ሲኬድ አይሱዙ ላይ የሚጫነው ብሎኬት ነው እንዴ? ሰራተኞች ጭምር ናቸው አይደል? ሰራተኞቹ በተጫኑበት ሲሄዱ አደጋ ይደርስና እምሽክ ይላሉ። ባላህ ቀደር ነው የሚል አንድ ጥያቄ አልመጣም። ምን የሚል ጥያቄ መጣ? ምን ነበር እዚህ የሚታረድለት የነበረው? ስለቀረበት እኮ ነው ተባለ። የኮንስትራክሽን ድርጅቱ ተነገረው። ሰዎቹ መሞታቸው ላይ በቃ ሁለተኛ ሞት ምን ሆነ? ሁለት በሬ ታረደለት እዛ ዛፉ ሲታረድለት ለነበረው። ያው ጭንቀታቸው። እኛ አሁን እዚህ መብረቅ መጣና ወሰደን ምን እንላለን? ባላህ ቀደር እኮ ወንድሞቻችን ቂርአት ላይ እያሉ መብረቅ መታቸው። አላህ ሲቀሰቀሱ በዚህ በቂርአት ላይ እንዳሉ አላህ ይቀስቅሳቸው ነው አይደለም የምንለው? እነዛ ሰዎች ስራ ላይ እንዳሉ ሞቱ አይደለም እኮ የተባለላቸው። ተመልከት፣ እዚህ የተለመደ ነገር ነበር ተባለ፣ ታረደለት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰሜን ከድርቅ ከጦርነት ወጥታ ታውቃለች ሀገሪቱ ላይ? ምን አስፈራችሁ? የኔ ናቸው፣ ዘመድ ናቸው። ዘመድነታቸው ለኔ ነው። ምን አስፈራችሁ? ለምን ዝም ትላላችሁ? ከድርቅ ከጦርነት ከቸነፈር ሰሜን ወጥቶ ያውቃል? አያውቅም። ለምን በላ ተውሂድ ስለሌለ፣ የተውሂድን ሰው ስለሚጋደሉ። እስቲ ወደ ተውሂድ ይመለሱ። ያ አላህ አዝንበው፣ ያ አላህ ሰላሙን አምጣው ይበሉ እስቲ። አሁንም ድረስ ከሽርክ እከክ አልወጡ። ይሄን ስንል ሁሌ የተውሂድ ሰዎች የሉም ማለት አይደለም። የትም ቦታ የተውሂድ ሰዎች አሉ። ነገር ግን ወቀሊሉ ሚን ዒባዲ የሸኩር እንደተባለው በአደባባይ ድርቅ መጥቶ ያ አላህ ዝናብ አዝንብልን መባል ሲገባው የቦረናው ደግዬ እርዱኝ አባብዬ የሚሉ ሰዎች ነው ያሉት። ሰውየው ተቀብሯል። በሚገርም ሁኔታ ከኛ ይፈልጋል፣ ከኛ በህይወት ካለ ነው። እኛ የምንናገረው ሰዎች ልክ ቀብር ውስጥ ስንገባ ወዲያው ከሰው ፈላጊ እንሆናለን። ተው ቀብር ውስጥ መግባትህን፣ ገና እንደሞትክ ከሰው ፈላጊ ትሆናለህ። ሰው አይንህን ይጨፍንልሃል። ሰው ካልጨፈነልህ አይንህን ልትጨፍን አትችልም። የአላህ መልእክተኛ ምን አሉ? የወንድማችሁ ሩህ ሲወጣ አይኑ ሩሁን ስለምትከተል አይኑን ጨፍኑለት አሉ። ዱዓ አድርጉለት አሉ። መላኢካዎች ሩሁን ሊወስዱ የመጡ መላኢካዎች ባሉበት ዱዓቸው ሙስተጃብ ነውና አሚን ይላሉና መላኢካዎች ዱዓ አድርጉለት አሉ። ከዛስ እጠቡት አሉ። ራሱን ማጠብ ስለማይችል አውራውን ሰትሩለት አሉ። ሬሳ አጣቢ የሆነ ሰው ወሬኛ ሰው አይደረግም። ሚስጥር ጠባቂ ነው የሚደረገው። እንዲህ ነበር ደም በእንዲህ ፈሶት ምናምን አይባልም። ጸጥ ሚስጥር ጠባቂ የሆኑ ሰዎች ናቸው የሰው ሬሳ የሚያጥቡት። ለምን? ጀናዛ የሚያጥቡ ሰዎች ብቻ ነው የሚያውቁት። ሲያወራ የነበረው ሲከበር የነበረው ሰው አለ ከሚባል ቀዳዳው ሁሉ ደም ይወጣዋል፣ መግል ይወጣዋል፣ ሽንት ይወጣዋል። ሰገራ ብቻ እንዳይመስል የሚወጣው ወጥቶ የማያውቅ ነገር ሁሉ ይወጣል።
አንዳንዶቹ ፈሳሽው ከመብዛቱ የተነሳ በጥጥ በፕላስተር ተደርጎ ሁሉ ይመረጋል። ሚስጥር ጠባቂ መሆን ያለበት ለዛ ነው። ይሄ ሰውዬ ከዛ ምን ይደረጋል? በከፈን ይከፈናል፣ ተወስዶ ይቀበራል። አሁንም የኛን እርዳታ ስለሚፈልግ ከመቀበሩ በፊት 4 ረክዓ ቆመን ማለት ነው እንሰግድበታለን። ፋቲሃ ይቀራል፣ ሰለዋት አለ ነቢ ይባላል፣ ዱዓ ይደረግለታል፣ ይቀበራል። ከዛስ አፈር ይመለስበታል። የአላህ መልእክተኛ ምን አሉ? ግመል ተከፋፍላ ታርዳ እስክትከፋፈል ድረስ ለወንድማችሁ ቁሙለት አሉ። አሁን በዚህ ሰዓት እየተጠየቀ ነውና የእጃችሁን ርጋፊ ሁሉ ይሰማዋል አሉ። በበጋ ከቀበርከው ወንድምህን አፈር ላይ ከሆነ ምን ይሆናል? አፈር እጅህ ሲይዝ መጨረሻ ላይ ስትጨርስ እንዲህ ትላለህ አይደል? ለወንድማችሁ ምን አድርጉለት አሉ። ይሰማችኋል። አላህ ጽናት እንዲሰጠው ሲጠየቅ ምን አድርጉለት? ጽናት እንዲሰጠው ዱዓ አድርጉለት አሉ። ይሄ ፈላጊ ሰው በሚገርም ሁኔታ ዛሬ ይፈለጋል። ምን እስኪሉ ድረስ ከሀያቱ በልጧል ውለታው በቀብር እያሉ የሽርክ መንዙማ ባዮች ለሞቱ ሰዎች ምን ያደርጋሉ? በህይወት እያለ ከሚረዳን በላይ እኮ ቀብር ውስጥ ሆኖ ነው እየረዳን ያለው። ከሀያቱ በልጧል ውለታው በቀብር ማለት ይሄ ነው። ይሄን ተሸክመን ለሰሜን ሰላም ይወርድላታል፣ ለደቡብ ሰላም ይወርዳል፣ ኢትዮጵያ ሰላም ትሆናለች ብለን እንዳታስብ። ይሄ ፓኪስታን፣ አፍጋኒስታን ምናምን የምትለው ጦርነት የሚለቀው ሀገር ነው እንዴ? ሰው ልንገር፣ لا تشركوا بالله ክርስቲያኖችም ይሉታል። ቀናተኛ አምላክ ነኝ በእኔ ላይ አትደርብ ሰምተናል በቤተ ክርስቲያናቸው ስናልፍ። ጥያቄው ምንድነው? በተግባር እኛም ጋር لا تشركوا بالله የሚለው ቁርአን አያ ይቀራል። በተግባር ፓኪስታን ውስጥ ከዚህ በፊት ነግሬያችኋለሁ። አንድ አባት የገዛ 5 ልጆቹን ቀበረ። መብረቅ መጥቶ ጎርፍ ወስዶበት እንዳይመስልህ። ጠንቋይ ዘንድ ሄደ። እነሱ ዘንድ ሸህ ነው የሚሏቸው። ልክ እኛ ሀገር ያሉት ጠንቋዮች ሸህ እንደሚባሉት ማለት ነው። ድንጋይን ወይንም ብረትን ወደ ወርቅ የምትቀይርበትን ኃይል እሰጥሃለሁ፣ 40 ቀን እኔ ዘንድ ተቀመጣለሁ። ቺላ ይሉታል። ይሄ ስርዓቱን ራሱ ልክ እዚህ ሀድራ የኢስነይን ሰዎች ነን እንደሚሉት 40 ቀን ተቀመጠ። የመጨረሻ ትእዛዙን ይዞ ወጣ። ምን ሆነ ያ ትእዛዝ? ልጆችህን በጠቅላላ እያነሳህ በገመድ እያነክ አልጋቸው ላይ ልታስቀምጣቸው አለው። ሬሳ ማለት ነው። ሚስትየው በጉልበት የመጀመሪያ ልጇን ይዛ ወጣች። አምስቱንም ልጆቹን ከተኙበት እየቀሰቀሰ በገመድ እያነቀ ዓለም የት አለ? ለምን አይዘግብም? ይሄን ዜና ለምን አይዘግብም? ፓኪስታን ላይ አንድ ቦምብ ቢፈነዳ ቁርአን ሲቀሩ የነበሩ ልጆች እኮ ተገደሉ ይላል። የኛ ጥያቄ ምንድነው? አንድ አባት አሜሪካ አይደለም እኮ የገደለችበት፣ እንግሊዝ አይደለም የገደለችበት፣ እስራኤል አይደለም የገደለችበት፣ የገዛ ልጆቹን ባላህ ላይ አጋርቶ እሺ ቆይ ድንጋዩ ወርቅ ሆነ ከልጆች ጋር ካልበላው ምን ያደርግልሃል? ሀብት የሚፈለገው ከማን ጋር ለመብላት ነው? ከልጆች ጋር ለመብላት ነው አይደል? ዓለም ለምን ዝም አለ? ይሄንን አይተናል በዜና ለምን ዝም ይባላል? ፓኪስታን ላይ ግን አሜሪካ አንድ ነገር ኮሽ ብታደርግ አሜሪካ ጠላታችን የሚባል ዜና ይሰራል። የኛ ጠላት ከነ አሜሪካ ከነ እንግሊዝ ከነ እስራኤል ከማንም በፊት የኛ ጠላት ሽርክ ነው። ከሽርክ የበለጠ ጠላት የለንም። የገዛ ልጆችህን በገመድ እያነክ የምትገልበት ማለት ነው። የገዛ ሚስትህን ለሸህህ መፍታት የምትፈልግበት ዲን ማለት ነው። እኛ ሀገር ላይ እንደሚሰራው ليس دينا፣ ይሄ ጌታ ዘንድ ምንም ፋይዳ የለውም። ይሄው شر الدنيا والآخرة በሽርክ የተነሳ ነው የሚመጣው። ثالثا ሶስተኛ الشرك ሽርክ እኮ يسبب ሰበብ ይሆናል الخوف ለፍራቻ፣ وينزع الأمن ሰላምን ደህንነትን እኮ ያነሳል። في الدنيا والآخرة በዱንያም በአኺራም የሽርክ ሰዎች ሰላም አይሆኑም። الله سبحانه وتعالى لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت ከዛ ሁለት ነገር ጠቀሰ። الذي أطعمهم من جوع ከረሃብ በኋላ ያበላቸው፣ وآمنهم من خوف ይፈሩ ነበረ። የመካ ሰዎች ይፈሩ ነበር አገር አቋርጠው ለመሄድ፣ ሻም ድረስ ነግደው እንዲመጡ፣ የመን ድረስ ሄደው ነግደው ግመሎቻቸውን ይዘው ምንም እንዳይሆኑ ያደረጋቸው وآمنهم من خوف ከፍራቻ በኋላ ደህንነትን ያመጣላቸው፣ وأطعمهم من جوع ከረሃብ በኋላ የረዘቃቸው ማን ነው? رب هذا البيت ን ምን ያድርጉ? فليعبدوه እሱን ያምልኩት አለ። እነዚህን ማግኘት ከፈለጉ። رابعا አራተኛ يحصل ይገኛል እኮ لصاحب الشرك ለሽርክ ባለቤት الضلال ጥመት في الدنيا والآخرة በዱንያም በአኺራም ጠማማ ይሆናል። قال الله عز وجل ومن يشرك بالله ባላህ ላይ ያጋራ ሰው فقد ضل ጠሟል እኮ ضلالا بعيدا ሩቅ የሆነ ጥመትን ጠሟል። በቅርቡ የሚመለስም ሳይሆን በቃ ከሰባተኛው ሰማይ እስከ ሰባተኛው ምድር ብለህ ውሰደው። አላህ ምን አደረገው? የሽርክ ምሳሌ ومن يشرك بالله ባላህ ላይ ያጋራ ሰው فكأنما خر من السماء ከሰማይ እኮ እንደተከሰከሰ ነው አለ። ቶ ሰባተኛውን ሰማይ እቺ ምድራዊውን ሰማይ ምን ብለውናል ነብዩ ሰለላሁ ዐለይሂ ወሰለም? ከምድር የመጀመሪያው ሰማይ ድረስ 500 ዓመት ይፈጃል። 500 ዓመት አንድ በል። የአንደኛው ሰማይ ምኑ ውፍረቱ፣ ሰማይ ራሱ ውፍረት አለው አይደል? የአንደኛው ሰማይ ውፍረቱ ሌላ 500 ዓመት ያስኬዳል አሉ። አላህ ምን አለ? ፈከአነማ ኸረ ሚነ ሰማ አለ፣ ከሰማይ እንደተከሰከሰ ነው አለ። ታስታውሳላችሁ የዛሬ ዓመት ሞላው መሰለኝ ከኢትዮጵያ ከአዲስ አበባ ኤርፖርት ተነሳ አውሮፕላኑ። 6 ደቂቃ ሳይሞላው ሲከሰከስ ዓለም ዘገበው አልዘገበው? ደብረ ዘይት ጋር ነው የወደቀው በ6 ደቂቃ ልብ በል። ያውም ወደ ላይ ወጣና በቃ በሰላም እየሄደ ነው እንኳን ሲሉ 33,000 ጫማ እየሄደ ነው ነው የሚሉት። ልብ በል፣ ከሰማይ አይደለም፣ ከ500 ዓመት አይደለም። የሽርክን ጉዳይ ግን አላህ ምን አደረገው? ومن يشرك بالله በአላህ ላይ የሚያጋራ ሰው فكأنما خر من السماء ከሰማይ እንደወደቀ ነው አለ። መች በዚህ ይበቃል? أو تخطفه الطير ከዛም አዕዋፎች ደግሞ ያም ያም እንደሚቦጫጭቀው ነው አለ። አብሬት ላይ ቆምልህማ አብሬትማ ማክሰኞ አምልከህ ሳምንቱን ሙሉ ምን ልትሆን አላህ ልታመልክ አይደለም። ደሞ ቃጥባሬ ትላለህ ሰኞ፣ ደሞ ሮብ ጀይላኔ ትላለህ፣ ደሞ ሐሙስ፣ እሁድ የመሳሰለው አንድም ቀን አያልፍልህም። ሽርክ ትቦጫጨቃለህ። ለምን? لا يملكون شيء ምንም ነገር መምለክ ማይችሉትን አካላት ነውና ሄደው የሚለምኑት። እሺ አንድ ጥያቄ ልጠይቅ። አብሬት ጋር ሄዶ ሐፊዘል ቁርአን እንደሆን አድርጉኝ ያለ ሰው ንገሩኝ እስኪ። የአብሬት አምልኮ የዚህ የቀብር አፈር መብላት አምልኮ ላይ ሄደው አንድ ቀን ወደ አላህ አስጠጉኝ እስኪ ኢማን እንዲገባልኝ ቁርአን ሂፍዝ እንዲገራልኝ ብለው ለምነው ያውቃሉ? የለም። ሂድ በኑር ሁሴን የለም፣ አባድር የለም፣ አሊ ጎንደር የለም፣ ቃጥባሬ ሂድ የለም። የጫት ደርስ ያስተምሯቸዋል ከልጅነታቸው እንዴት መቃም እንዳለባቸው። ልጆቻችንን ጥፍራቸው ቆሻሻ ገሪባ ሆነው እንዲያድጉ ሙስሊሙ በቃ እዚህ ሀገር ላይ ፋራ ሆኖ እንዲያድግ በጣቱ እንዲፈርም እያደረጉ ያሉት እነማን ናቸው? እነሱ ቁጭ ብለው ምን የሚያደርጉ ጫት ችግር የለውም የዱዓ መሳሪያ ነው ሲሉ ሰውም ይቅማል፣ የሚቅሙበትም ይዞላቸው ይሄዳል። ዛሬ እኮ አንድ ስራ ይዘህ አንድ ሚስትህን እየታገልክ ነው የምታሳድገው። እነዚህ ሰዎች እድሜ ልካቸውን ሞፈር ነክተው ያውቃሉ? ከጉራጌ፣ ከስልጤ፣ ከሰሜን የመጣችሁ ሰዎች ንገሩኝ። አባት ሲሞት ልጅ እየተተካ ከዛ ምን ይደረግለታል? የሸሆቹማ ሚስት መሆን እጣ አይደለ ወይ? ይሄን እጣ ማን ያገኘዋል? አንድ ቀን ስራ ሳይሰራ አራት ሚስት አግብቶ ይኖራል። ሲፈልግ እየፈታ ሲፈልግ አዲስ እያመጣ። ለምን ስትል እነዚህ የሰው ሰይጣናት ምን ስለሚያደርጉ ዲን አድርገው ይሄን ዲን ያልሆነ መንገድ በዱዓ ነው ይላል። አንድ ቀን ብያለሁ እኮ በቃ። ጥያቄው ራሱ የሚነሳው ምንድነው? ስለ ዱንያ ነው። ሀብታም አድርጉኝ ተብሎ ይኬዳል። ሀብታም እንዲያደርጉህ ግን ምን ታደርጋለህ? መጀመሪያ ጫት ጀባታ ትሰጣለህ። ያ ሰውዬ ካንተ ለምን ጀባታ ይቀበላል? የሚገርመው እኮ አሁን ይሄ ጉዳይ ባይኖር ዝም እንል ነበር አይደል? ወደ ሁለተኛው ሰላት ወደ ተባለው አርዕስት እንገባ ነበር። ዛሬ ሰላት ሲሰግድ ታየዋለህ፣ ያበራ ሙዝ አባት ሲልም ታየዋለህ። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ፈልየኩን ይሁን አወለ ማ ተድኡሁም ኢለይሂ ሸሃደቲ አላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ በሌላ ሪዋያ ኢላ አን ዩወሒዱላህ። ሙዓዝን ነው ልብ በሉ። ምን ያሉለትን የዚህ ኡማ ሐላልና ሐራሙን ሙዓዝ ነው የሚያውቀው የተባለለትን ዳዕዋም ያውቃል ማለት ነው አደራረጉን። ከመሆኑ ጋር ግን ኮርስ ሰጡት። ምን ሲሉ አንተ የምትሄድባቸው የመን ላይ ይሁዳና ነሷራዎች አህለል ኪታቦች ናቸው አሉት። የመጀመሪያ ጥሪ የተገኘባቸው ችግር ምንድነው? ይሁዳና ነሷራዎች የሰላት ችግር ነው የተገኘባቸው አይደለም። ፈጅር እነሱ 10:30 አይደለም ወይም 11 ሰዓት አይደለም የሚነሱት፣ ከሌሊቱ 8 ሰዓት ነው ጸሎት የሚያደርጉት። አይተናል አላየንም? ሀገራችን ያሉ ክርስቲያኖች። እሺ የምጽዋት ችግር ነው ያለባቸው አይደለም። እንደ መስጂድ እንዳይመስል ክርስቲያኖች የሚረዱት ጉድጓድ ይቆፈራል። ቁልቢ ገብርኤል ስትሄድ ሐረር ሚሉት ላይ ጉድጓድ ውስጥ እንጂ የሚጨመረው እንዲኛ ጋር እንዳለችው ለውሃ ክፈሉ የምትባል ሳጥን ውስጥም እንዳይመስል። የሰደቃ ችግርም አይደለም። የአቂዳ ችግር ግን አለ። ምን የሚል የአቂዳ ችግር? ለአላህ ልጅ አለው ብለው ነው አይደለም የሚያመልኩት ክርስቲያኖች። የመንም ላይ ያሉት፣ ግሪክም ላይ ያሉት፣ ራሻም ላይ ያሉት የአላህ መልእክተኛ ለሙዓዝ ምን አሉት? የመጀመሪያ ጥሪ ሊሆን የሚገባው አላህን በብቸኝነት እንዲያመልኩ ነው። አላህን ይዘው ዒሳ እንዳይሉ፣ አላህን ይዘው ዑዘይር እንዳሉ፣ አላህን ይዘው ጅብሪል እንዳይሉ ነው አሉት። ይሄን ካስተካከሉ አሉት በቀንና በሌሊት ውስጥ 5 ወቅት ሰላት አዟቸዋል። እኛ ጋር አላህ ብቻ ነው እንዴ የተያዘው? አይደለም። ሰንብቶኒ ደዊሞኒ ያልቃል። መጽሐፍም ተጽፎ አላለቀም አይደል? አላለቀም። خامسا الشرك ሽርክ እኮ الأكبر ትልቁ لا يغفره الله አላህ እኮ አይምረውም። إذا مات صاحبه ባልተቤቱ ሽርክ ሰሪው ከሞተ قبل التوبة ተውበት ከማድረጉ በፊት ከሞተ። قال الله عز وجل ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إن الله አላሁ سبحانه وتعالى لا يغفر አይምርም፣ أن يشرك به በሱ ላይ ማጋራትን በፍጹም አይምርም፣ እያጋራ የሞተን ሰው ማለት ነው። ويغفر ይምራል፣ ما دون ذلك ከሽርክ በታች ያለውን ወንጀል ግን لمن يشاء ለሻለት ሰው። ومن يشرك بالله በአላህ ላይ ያጋራ ሰው فقد افترى በእርግጥ ቀጥፏል እኮ إثما عظيما ታላቅን ወንጀል ታላቅን በደል ቀጥፏል። سادسا ስድስተኛ الشرك الأكبر ትልቁ ሽርክ يحبط ያበላሻል جميع الأعمال ስራዎችን በጠቅላላ። قال الله عز وجل አሸናፊና የላቀው ጌታችን አላሁ سبحانه وتعالى እንደዚህ አለ፣ ولو أشركوا ቢያጋሩ ኖሮ። ይሄ ሱረቱል አንዓም ላይ 18 ነቢያትን ማንንም ሳያስገባ በተርታ ስለነሱ ተናገረ። ኢብራሂምን አስጠጋ ነው፣ የህያን ወደድ ነው፣ ኢድሪስን ከፍ አደረግ ነው፣ ኢስማኤልን፣ ሉጥን እያለ 18ቱንም ደረደረና ስለሰሩት ገድል ምን አለ? ولو أشركوا አለ። ቢያጋሩ ኖሮ ግን لحبط ይበላሽ ነበር፣ عنهم ከነሱ ላይ ما كانوا يعملون ይሰሩት የነበረው ይሄ ከላይ የዘረዘርኩላችሁ በጠቅላላ። ያውም እኮ እነሱ ከሽርክ ሊያስጠነቅቁ ነው አይደል የመጡት? ለኛ ተንቢህ ይሆን ዘንድ 18 ነብይ ጠቅሶ መከረን። እኛ መች ባንዱ ተመከር? ቀጥል። ሁለተኛ ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለኢን አሽረክተ። አሁን ደግሞ በማን ጠቀለለው ምሳሌው? የ18ቱም ይሁን የ124 ሺው ነብያት ቁንጮ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ምን አለ? ለኢን አሽረክተ ብታጋራ አላቸው፣ ለየሕበጠነ ዐመሉክ ስራህ እኮ ይበላሽ ነበር። አልዓመል ውጂድ አይደል ተገኝቷል። ስራ እኮ ተገኝቷል። ምን አይነት ስራ? ጅሃድ አድርገው አሳይተዋል። ጾመው አሳይተዋል። ሰግደው አሳይተዋል። እግራቸው እስኪፈነዳዳ ተደብድበው አሳይተዋል። ሞቶባቸው ሶብረው አሳይተዋል። አለሚባልን መቃመል ኡቡዲያን አሳይተውታል። ለዛም ሲባል ነው እሱ ምን አለ? ሱብሓነ ለዚ አስራ ቢአብዲሂ ባሪያው አለ ወደ ተላቀው ቦታ ከአርሽ በላይ ሰባቱን ሰማይ አቋርጠው እንዲሄዱ ባሪያዬ ሲል ባሪያ የሚባለውን ቦታ ሙጥለቀን ለሳቸው እስከ ጥግ ሰጣቸው። ይሄን ሁሉ ስራ አስገኝተው ለኢን አሽረክተ ብታጋራ ለየሕበጠነ አመሉክ የሰራኸው ስራ ሁሉ ያስገኘኸው፣ ያውም እኮ ይሄ ስራ ከሽርክ ውጭ ያለው ነው። ልብ በሉ። ጥርት ብሎ ይሄ ሁሉ የሰራኸው ስራ አንዲት ሽርክ ብትሰራ ትበላሽብሃለች። ወለተኩነነ ትሆናለህ እኮ ሚነል ኻሲሪን ከከሳሪዎች ትሆናለህ አላቸው። ሳቢዓን ሰባተኛ አሽርኩል አክበር ትልቁ ሽርክ እኮ ዩጂቡላህ አላህ ይወስናል፣ አላህ ይፈርድበታል እኮ ሊሷሒቢሂ ናር ለዚህ ለሽርኩ ባልተቤት እኮ እሳትን ይወስንበታል። ወዩሐሪሙ ዐለይሂ ልጀና በሱ ላይም ደግሞ ጀነትን እርም ያደርግበታል። ፈአን ጃቢር ኢብን አብድላህ ረዲየላሁ አንሁማ ጃቢር ከተባሉት የአብደላህ ልጅ ከተባሉት ሶሃባ አላህ መልካም ስራቸውን ይውደድላቸው፣ አባትም ልጅም ሶሃባ ናቸው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ መማተ የሞተ ሰው ላ ዩሽሪኩ ሳያጋራ ቢላሂ በአላህ ላይ ሸይአን አንዲትንም ነገር በአላህ ላይ ሳያጋራ የሞተ ሰው ደኸለል ጀና ጀነት ገባ፣ ተረጋገጠ። የተውሂድ ሰዎች ጉድለት እንኳን ቢኖርባቸው ከፈለገ አላህ ይምራቸዋል፣ ከተቀጡ የወንጀላቸውን ቀድር ተቀጥተው ጀነት ይገባሉ። የተረጋገጠ ጉዳይ ነው። ሊተሕቂቅ ነው ደኸለል ጀና የተባለው። ወመማተ የሞተ ሰው ዩሽሪኩ ቢላህ በአላህ ላይ እያጋራ የሞተ ሰው ሸይአን ቅንጣትን ማንኛውንም አይነት ሽርክ እያጋራ በአላህ ላይ የሞተ ሰው ደኸለ ናር እሳት ገባ። ወቀድ ቃለ አላሁ ዐዘ ወጀል አላሁ ስብሓነሁ ወተዓላ እኮ በእርግጥ ብሏል። ምን ኢነሁ መን ዩሽሪክ ቢላህ እነሆ በአላህ ላይ ያጋራ ሰው ፈቀድ ሐረመ አላሁ አላህ እኮ በእርግጥ እርም አድርጓል አለይሂ በዚህ ሰውዬ ላይ በማ ሽርክ በሚሰራው ላይ አልጀና ጀነትን እርም አድርጎበታል። ወመእዋሁ ናር የሱ ደግሞ መኖሪያው እሳት ነው። ወማ ሊዛሊሚን ለበደለኞች እኮ ሚን አንሷር ረዳት እኮ የላቸውም። ኢንሻአላሁ ተዓላ ነን ከሚለው እናነሳለን። سبحانك اللهم وبحمدك أشهد።